አክብሮታዊ ሰላምታችን በያላችሁበት የድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀምሯል። በዕለተ ቅዳሜ ጥቅምት 12 ቀን 2015 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ተከታዮቹን አበይት ጉዳዮች በዝርዝር የምናስደምጣችሁ ይሆናል። የህወሓት መሪዎች ከ10,000 በላይ የኢትዮጵያ መከላከያ ሰራዊት አባላትን ከምርኮኝነት ፈትቼ ለቅቄያለሁ ብለዋል። መረጃው ምን ያክል እውነት ነው? በዝርዝር እናጋራችኋለን። የኢትዮጵያ ጥምር ጦር ባላማጣና ጨርጨር ከተማ መሃል የምትገኝ ስትራቴጂክ ቦታ መቆጣጠሩ ተሰምቷል። የጥንቅራችን ሌላኛው አካል ነው፣ እናስደምጣችኋለን። ከዚሁ ጋር በተያያዘ ባላማጣ ከተማና አካባቢው የጸጥታ ኮማንድ ፖስት ውሳኔ ተላልፏል። ሌላኛው በዝርዝር የምንመለከተው ጉዳይ ነው። በሌሎች የጦር ግንባሮች የተሰሙ መረጃዎች ምንድን ናቸው? በተጨማሪነት የምናጋራችሁ ርዕሰ ነጥብ ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ዝርዝር ጉዳያችን እናምራችሁ። በከፍተኛ ወታደራዊ ጫና ውስጥ ይገኛሉ የተባሉ የሚገኙት ህወሓቶች ከመቀለ ወጥተው ሊሄዱ እንደሚችሉ በርካታ ፍንጮች እየተገኙ ይገኛል። ለአብነት ያክል በተለያየ ጊዜ ከኢትዮጵያ ሀገር መከላከያ ሰራዊት ማርከው በግዞት የያዟቸውን የሰራዊቱን አባላት በገፍ አጭቀው ካስቀመጡበት መቀለ ከተማ እየለቀቁ እንደሚገኝ ነው የተሰማው። ለአብነት ያክል የህወሓት የመረጃ ምንጮች በትላንትናው ምሽት ይፋ ባደረጉት መረጃ መሰረት ከ10,000 በላይ የኢትዮጵያ መከላከያ ሰራዊት አባላትን ከምርኮኝነት እንደለቀቁ ይፋ አድርገዋል። የፊታችን ሰኞ በደቡብ አፍሪካ ለሚካሄደው ፖለቲካዊና ወታደራዊ ድርድር በፍጥነት መስማማቱን የገለጸው ህወሓት የኢትዮጵያ ሀገር መከላከያ ሰራዊት አባላትን ከምርኮኝነት መልቀቁ ለሰላም ያለውን ፍላጎት ያሳያል ባይ ነው። በመረጃ ምንጮቻቸው በኩል እየወጣ የሚገኘው መግለጫ እንደሚያሳየው ከምርኮኝነት ተለቀዋል ከተባሉት የኢትዮጵያ ሀገር መከላከያ ሰራዊት አባላት መካከል 500 የሚሆኑት ሴቶች መሆናቸውንም መረጃው ይፋ አድርጓል። ይህ ምናልባትም ህወሓቶች እየደረሰባቸው በሚገኘው ከፍተኛ ወታደራዊ ጫና ምክንያት ከመዲናዋ መቀለ ከተማ ለቀው ሊወጡ የሚችሉበት እድል ሰፊ ነው በሚል እየተገለጸ ይገኛል። ከቀናት በፊት የህወሓት መሪዎች ለህይወታችን ዋስትና ከተሰጠን ትግራይ ክልል ለቀን ለመውጣት ጦርነቱንም ለማቆም እንስማማለን የሚሉ ጥሪዎችን ሲያሰሙ መቆየታቸው እየተነገረ ሲሆን የኢትዮጵያ መንግስት safe exit ወይንም ለህይወታቸው ዋስትና ከሰጣቸው መቀለን ለቀው ሊወጡ እንደሚችሉ፣ ምናልባትም የጥምር ጦሩ ወደ ትግራይ ክልል መዲና ከመግባቱ በፊት በግዞት ወይንም በምርኮ ተይዘው የነበሩ የቀድሞው የመከላከያ ሰራዊት ከፍተኛ መኮንኖችን ጨምሮ በርካታ ወታደሮችን ሊለቁ የሚችሉበት እድል ሰፊ ነው በሚል እየተገለጸ ይገኛል። በህወሓት በኩል ተለቀቁ የተባሉት ከ10,000 በላይ የኢትዮጵያ መከላከያ ሰራዊት ምርኮኛ ወታደሮች በዛሬው ዕለት ወደ ጦር ሰራዊቱ እንደዚሁም ወደ ቤተሰቦቻቸው ይቀላቀላሉ ተብሎ እየተጠበቀም ይገኛል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ጦር ሜዳ ጉዳዮቻችን እናምራቸው። የኢትዮጵያ ጥምር ጦር በራያ ግንባር ወሳኝ የምትባል ስትራቴጂ ከተማ መቆጣጠሩ ተሰምተዋል። የጥምር ጦሩ በትላንትናው ዕለት በተካሄደ አስጨራሽ ውጊያ ባንዲራ የተሰኘችው ከተማ በቁጥጥራቸው ስር አስገብቷል ነው የተባለው። በኢትዮጵያ ሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል እንደዚሁም በወሎ ፋኖ የተቀናጀ የማጥቃት እርምጃ በተወሰደው ውጊያ በትላንትናው ዕለት ከፍተኛ ተጋድሎ ተደርጎ ካላማጣ በቅርብ ርቀት የምትገኘውና ስትራቴጂክ ቦታ የምትባለው ባንዲራ ከተማ ነጻ ወጥታለች ተብሏል። ባንዲራ ከተማ ባላማጣና በባላ ጨርጨር መካከል የምትገኝ የህወሓት ቡድን ዋና መናገሻ ሆና የቆየች ከተማ ነች። ለ4 ቀን ያክል የኢትዮጵያ ሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም የወሎ ፋኖ ጥምር ጦር በዚች መንደር እልህ አስጨራሽ የሚባለውን ውጊያ ሲያካሄድ እንደቆየም የመረጃ ምንጮች ይፋ አድርገዋል። ከተማዋ የዛሬ ዓመት የኢትዮጵያ ሀገር መከላከያ ሰራዊት የሰው ማዕበል ተለቆበት ደሙ የፈሰሰበት፣ የአማራ ልዩ ኃይልና ሚሊሻው ከጀርባ የተወጋባት ከተማ እንደሆነች የተነገረላት ሲሆን ከ4 ቀን እልህ አስጨራሽ ውጊያ በኋላ በኢትዮጵያ ጥምር ጦር ዳግም በትላንትናው ዕለት በቁጥጥር ስር ውላለች ነው የተባለው። የባንዲራ ከተማና አካባቢዋ ነዋሪ ሳይደናገጥና ሳይረበሽ በየአካባቢው የተደበቁትን የህወሓት ታጣቂዎች አጋልጦ ከወዲሁ እየሰጠ ስለመሆኑም የመረጃ ምንጮች ይፋ አድርገዋል። በአላማጣና ሌሎች ከተሞች እንደተደረገው ሁሉ የኢትዮጵያ ጥምር ጦር ባንዲራ ከተማን ከህወሓት ታጣቂዎች ካስለቀቀ በኋላ በመካዘን ተጠራቅመው የሚገኙ የእርዳታ ኃይሎችንና ሌሎች ቁሳቁሶችን ለአካባቢው ህዝብ እያከፋፈለ እንደሚገኝም ሰምተናል። ባንዲራ ከተማ በኢትዮጵያ ጥምር ጦር ቁጥጥር ስር ከዋለች በኋላ ባላ ጨርጨር እንደዚሁም መሆኒ ከተማ የሚያዙበትን እድል ያሰፋ ነው ብለዋል የመረጃ ምንጮቻችን። በሌሎች የጦር ግንባሮች የተሰሙ መረጃዎችን እናክልላችሁ። በሰሜን ምዕራብ ግንባር ሰለክለካ ከተማ በኢትዮጵያ ጥምር ጦር ከተያዘች በኋላ አክሱም ከተማ አሁንም ድረስ ከበባ ውስጥ እንደምትገኝ ተሰምተዋል። ከተማዋ በኢትዮጵያ ጥምር ጦር ቁጥጥር ስር ትገባለች ከተባለበት ከተጠበቀው ቀን የዘገየ ቢሆንም በወታደራዊ አካሄድ አሁንም በጥምር ጦሩ ከበባ ውስጥ እንደምትገኝ የተረጋገጠ ነው ተብለዋል። የኢትዮጵያ ጥምር ጦር የአክሱምን ኤርፖርት ሳይቆጣጠር ሊያቆመው የሚችለው ወታደራዊ ኦፕሬሽን እንደሌለ የሚናገሩ ወታደራዊ ተንታኞች የተሰሙ ሲሆን ምናልባትም በቀጣዩ 2 ቀናት ውስጥ በሰሜን ኢትዮጵያ በታሪካዊነቷ የምትታወቀው አክሱም ከተማን በእጁ ሊያስገባ እንደሚችል በርካታ ፍንጮች እየወጡ ይገኛል ተብሏል።
የመረጃ ጥንቅራችን አሁንም እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከቀናት በፊት በኢትዮጵያ ጥምር ጦር ነጻ በወጣችው አላማጣ ከተማና አካባቢዋ የጸጥታ ኮማንድ ፖስት ውሳኔ ተላልፏል። ባለ 10 ነጥብ የጸጥታ ኮማንድ ፖስት ውሳኔ የተላለፈባት አላማጣ ከተማ ከጸጥታ መዋቅር ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም ተከልክሏል ተብሏል። ከተፈቀደላቸው የመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስም በተመሳሳይ የተከለከለ ጉዳይ ነው። በከተማዋ የግለሰቡም ሆነ የመንግስት ተቋማት ቤት ሰብሮ ስርቆት፣ ጥይት ተኩስ፣ ዝርፊያም ሆነ ሌሎች ድርጊቶችን በየትኛውም አካል መፈጸም እንደዚሁም ከከተማዋ ንብረት ጭኖ መውጣት እንደተከለከለ ነው የተሰማው። የሰዓት እላፊ ማለትም ለተሽከርካሪ 12 ሰዓት፣ ለሰው ደግሞ ማታ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ መንቀሳቀስም በተመሳሳይ የተወገዘ ሆኗል። ሁሉም የአላማጣ ከተማ ነዋሪዎች አካባቢያቸውን ከጠላት ነፃ መሆኑን አውቆ ህብረተሰቡ የተገኘውን ነፃነት ለማስቀጠል ጠላትን ደብቆ የያዘ እንደዚሁም ከተገኘ በአካባቢው ለሚገኝ ጸጥታ ኃይል ማስረከብ እንዳለበትም ውሳኔ ተላልፏል። ጠላት ከተማዋን ይዞ በቆየበት ወቅት የመንግስትን ሀብት ባደራ ያስቀመጡ እንደዚሁም የመንግስት ሀብትና ንብረት የወሰዱ እስከ ፊታችን ሰኞ ድረስ እንዲመልሱም ጥሪ ቀርቦላቸዋል። በአላማጣ ከተማና አካባቢው የህዝብ አገልግሎት የሚሰጡ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች፣ የንግድ ተቋማትና የመሳሰሉትን በመክፈት ስራ መጀመር እንደሚችሉም ፈቃድ ተሰጥቷቸዋል። አሉባልታ ወሬ ማውራትና የህብረተሰቡን ስነ ልቦና የሚሸረሽር ወሬዎችን ማሰራጨት በተመሳሳይ የተከለከለ ነው ተብሏል። ከዚህ በተጨማሪም ሐሰተኛ የሚዲያ ወሬ በመልቀቅ የከተማውን እንደዚሁም የአካባቢውን ማህበረሰብ የሚያውኩ አሉባልታዎችን በማሰራጨት ህዝቡን ማዋከብም በጥብቅ እንደተከለከለ ከአላማጣ ከተማ ጊዜያዊ አስተዳደር የወጣው መግለጫ ያሳያል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንደሆን ተመኝተናል። ቀሪ የሸገር ታይምስ የመረጃ ቅኝቶች፣ ዜናዎች ሰዓታቸውን ጠብቀው ይቀጥላሉ። እያደመጣችሁ እንድትዘልቁም የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።